ሰላም፣ እንዴት ናችሁ? በዚህ ዓመት remedial ገብታችሁ የምትማሩ ተማሪዎች ለ remedial ውጤታማነታችንን ለመጨመር ምን ብናነብ ይሻለናል? Module እናንብብ ወይስ ደግሞ PowerPoint እናንብብ? አጋዥ መጽሐፍቶችን እንደ Extreme እንደ ሌሎች አይነት guide ኦችን ብንጠቀም ይሻላል ነው ወይስ ደግሞ ምንድን ነው የሚሻለን? ምን ትሉናላችሁ ብላችሁ ስትጠይቁን ነበር። እና ደግሞ በተለይ ከ module ጋር ተያይዞ የሚነሳ ጥያቄ አለ። እሱ ምንድን ነው? ትክክለኛው የትምህርት ሚኒስቴር module የት ነው የምትሉት ነገር አለ። እንደዚህም ሁሉ አያይዤ እመልስላችኋለሁ ማለት ነው። ከዚህ በኋላ እንደዚህ አይነት ጥያቄዎችም አይፈጠሩባችሁም። አንደኛ ትምህርት ሚኒስቴር ያዘጋጀላችሁ ምንድን ነው? በዚህ ዓመትም ሆነ ከ2015 ዓመተ ምህረት ጀምሮ ለ remedial ተማሪዎች ትምህርት ሚኒስቴር ምንድን ነው ያደረገው? የ remedial ተማሪዎች ሊያውቋቸው የሚገቡ content ኦች እነዚህ እነዚህን content ኦች ናቸው ብሎ በየ subject ኦቹ course outline ብቻ ነው ያስቀመጠው። Course outline ብቻ ነው ያስቀመጠ እንጂ module አላዘጋጀም። ይሄን ማወቅ አለባችሁ ሁላችሁ። So ምንድን ነው የሆነው? Course outline አዘጋጅቷል። ለምሳሌ history ን ስንመለከት chapter 1 ብሎ የዘጠነኛ ክፍል unit 1 እና የዘጠነኛ ክፍል unit 2 ን በአንድ አድርጎ chapter 1 ብሎ አስቀመጠ። እነዚህ ዘጠነኛ ክፍል unit 1 እና ዘጠነኛ ክፍል unit 2 ላይ ያሉ content ኦች በ remedial history chapter 1 ስር ይካተታሉ አለ። So ምን ማለት ነው? By default ዩኒቨርሲቲዎችም ሆኑ የ class አስተማሪዎቻችሁ እነዚህን የሚያዘጋጅ፣ በእነዚህ content ኦች ላይ የሚያዘጋጅ፣ ቢፈልጉ textbook ኡን ተጠቅመው ቢፈልጉ ደግሞ በ course outline ኑ መሰረት ያሉትን topic ኦች ይዘው እንዲያስተምሩ ነው የ course outline አዘጋጅቶ ያወጣው። So ካያችሁ እኛ module የምንለቅላችሁ ትምህርት ሚኒስቴር ያዘጋጀው course outline ብቻ እንጂ module የለም። So በተለይ common የሆኑት እነዚህ የድሬዳዋ የዋቻሞ ዩኒቨርሲቲ module ኦች ናቸው። ይሄ ደግሞ ምንድነው? ምንም ልዩነት የለውም። የድሬዳዋን ማነበባችሁ በተለይ በአሁኑ ዓመት 100% ከማዕከል ስለሆነ ፈተናው focus ማድረግ ያለባችሁ course outline ኑ ነው። So course outline ኑን ይዛችሁ የሆነ የእናንተ ዩኒቨርሲቲ የሚሰጣችሁ module፣ አስተማሪያችሁ የሚያዘጋጅላችሁ PowerPoint ምናምን ሊሆን ይችላል። የምታነቡት ግን ሰፋ ያለ content ቢሆን ይመከራል። በተለይ ደግሞ በጥያቄዎች ያንን ነገር እንትን ብትሉት ይመከራል ማለት ነው። እና የትኛው ነው ትክክለኛ module፣ የትኛውን ብናነብ ይሻላል ምናምን የሚለውን ነገር ተውትና focus ማድረግ ያለባችሁ every material ሊሆን ይችላል፣ PowerPoint ሊሆን ይችላል፣ የሆነ guide መጽሐፍ ሊሆን ይችላል። ግን በ course outline ኑ መሰረት መሄድ አለባችሁ። ለምሳሌ አሁን history ተብሎ history unit 1 ተብሎ የተዘጋጀው content እንደነገርኳችሁ ዘጠነኛ ክፍል ላይ እና unit 1 unit 2 ላይ የተወሰደ ነው። ነገር ግን ዘጠነኛ ክፍል unit 1 ላይ ስለ ቋንቋ ምናምን የሚያወራ point አለ። ያን point ግን ከ course outline ላይ አልተቀመጠም። ይህ ማለት ነው ያን topic ብታነቡት እናንተ የዋስ ጊዜ ማቃጠል ነው እንጂ course outline ኑ ላይ ከሌለ ምንም ጥቅም የለውም። ስለዚህ ምን ታደርጋላችሁ ማለት ነው? Course outline ኗን ይዛችሁ የፈለገው material የሆነ ዩኒቨርሲቲ የእናንተ አስተማሪ የፈለገው ዩኒቨርሲቲ ቢሆን አትጨነቁ። የእናንተ ዩኒቨርሲቲ ሆነ አልሆነ mid quiz ምናምን ብትፈተኑ፣ ሞዴል ብትፈተኑ ምንም valueless ነው። እናንተን ለዋናው ፈተና prepare ለማድረግ ነው። ስለዚህ ምንድነው ማድረግ የሚጠበቅባችሁ? Every material ከ course outline ኑ ጋር የሚገናኝላችሁን እየያዛችሁ ታነባላችሁ ማለት ነው። በዚህ መልኩ እንድትይዙልኝ እፈልጋለሁ እና እንደዚህ አይነት ነገር አይፈጠርባችሁ። የድሬዳዋ ዩኒቨርሲቲ ነው ወይስ የዋቻሞ ነው? የትምህርት ሚኒስቴር ትክክለኛው module የለም ወይ ምናምን አላዘጋጀም። ትምህርት ሚኒስቴር module አላዘጋጀም። Course outline ብቻ ነው ያዘጋጀው። ስለዚህ every material ብታነቡ ችግር የለውም ማለት ነው። ከዛ ውጭ ደግሞ አሪፍ አሪፍ material ኦችን የተለያዩ ዩኒቨርሲቲ PPT ዎችን እየመራረጥን እኛም የምናዘጋጃቸው note ኦች ይኖራሉ። እነሱን ደግሞ ቴሌግራም ቻናላችን Remedial Tricks የሚለው ላይ እናስቀምጥላችኋለን። ከዚህ በፊት የሚያስቀምጥናቸው አሉ። እኛም እናንተን ለማገዝ የምንችለውን ሁሉ እናደርጋለን። አንዳንድ exam ኦችን በመስጠት፣ ሞዴል ፈተናዎችን በመፈተን እኩል እናንተን በተቻለ መጠን ቀድመን ለማዘጋጀት እንሞክራለን። በዚያው አጋጣሚ private class ላይም ተማሪዎችን በ private class በቪዲዮ እያስተማርን እንገኛለን። Note ኦች አሉ፣ በጣም ሰፋፊ worksheet ኦች አሉ። ያለፉ የ remedial ፈተናዎችን እና የ entrance ፈተናዎችን ጭምር አካተን እያስተማርን እንገኛለን። Private class መመዝገብ የምትፈልጉ ተማሪዎች ካላችሁ በቴሌግራም ቻናላችን በኩል የሚቀመጥ link አለ። እሱ ጋር ገብታችሁ መመዝገብ ትችላላችሁ። ስልክ ቁጥራችንንም እዛው ላይ ታገኙታላችሁ። So ቴሌግራም ቻናላችንን join ማድረግ አትርሱ። መልካም። ያልገባችሁ ያልተመለሰላችሁ ጥያቄ ካለ፣ አሁንም remedial ን የተመለከተ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልን።